ይህንን ሰራዊት ስቦ መውሰድ የሚቻልበት ሁኔታ ላይ ነው መነጋገር ብዙ ጊዜ የሚኖረን ይመስለኛል። ስቦ ማስገባት እና የሰራዊት አዛዦችንም እኮ ለይቷል። አሁን በሰራዊቱ መካከል ላይ እምነት ያለመኖሩን የሚያሳይ ሰራዊቱ መነቃቃት ሲጀምር የራሱ ጠባቂዎችንም እኮ ታማኝ ናቸው የሚላቸው ከጅማ የሚለውን በሙሉ ከጎንደር የሚለውን በትኗቸው ማሰልጠኛ ሁሉ አስገብቷቸው ወደ ጦር ሜዳ ሂዱ ተብለው እየሰለጠኑ ናቸው የእሱ ጠባቂዎች የነበሩት በአሁኑ ሰዓት ላይ ባለን መረጃ መሰረት። እንግዲህ በሰራዊቱ መካከል ከባድ እንትን አለ። በአሁኑ ሰዓት ላይ የሰራዊት አዛዦችንም አንዳንዶቹን አግዷቸዋል። ከስራቸው ቤታቸው እንዲቀመጡ አርፋችሁ ተቀመጡ ተብሎ ቤት የተቀመጡት እንዳሉ ጀነራሎችን እንዳሉ ይሰማል። የሌላውም ዕጣ ፋንታ እሱ ነው የሚሆነው የሌላውም። ስለዚህ የታጠቁት መሳሪያ የኢትዮጵያ ሕዝብ መሳሪያ ነው። የኢትዮጵያ ሕዝብ ገንዘብ ነው፣ ሀብት ነው የተገዛው። ያንን የጦር መሳሪያ ከፋኖ ጋራ በመቀላቀል ኢትዮጵያዊ ፋኖች ጋራ በመቀላቀል ዓለም ባንክና የዓለም ገንዘብ monetary ድርጅት ምንድነው ስራቸው? ገንዘብስ ምንድነው የሚያደርጉት? እንዴት ነው የሚያደርጉት የሚለው ነው። እንግዲህ ገንዘብ እነዚህ ሁለቱም የመንግስት ወኪሎች ናቸው፣ የመንግስታት ወኪሎች ናቸው። እንደ ዩኤስኤድ ራሳቸውን ችለው ግን የመንግስትን ገንዘብ የመንግስትን ሀብት የሚያሰባስቡ የሚያደራጁ አበዳሪ ድርጅቶች ናቸው። አበድሮ በወለድ በሚያገኙት ገንዘብ ነው የሚተዳደሩት። ነገር ግን ደካማ መንግስት ባገኙ ቁጥር ጥቅም ያገኛሉ። እኛ ኢትዮጵያውያንን ብቻ አይደለም፣ አፍሪካውያን diamond ያላቸው አገሮች diamond ኣቸውን አስይዘው ለማለት በሚያስችል ሁኔታ እነ ካሜሮን የመሳሰሉት እነ ጊኒ የመሳሰሉት ሀገሮች diamond ያላቸው እነ ታንዛኒያ እነዚህ በብዙ ቁጥር ስፍር የሌለው ብድር ይበደራል። ብድር ከነወለድ ነው የሚመለሰው። ቋሚ ብድር ነው፣ ቶሎ ተከፍሎ የሚያልቅ አይደለም። አዘገይቶም ቢሆን ወለድ ይከፈላል። ወለድ ነው እየተከፈለ የሚኖረው፣ ቋሚ ነው ያኛው። እና ምንድነው ይሄንን ገንዘብ አበድሮ ምን ያህል ወለድ ከኢትዮጵያ ያገኛሉ? አሁን ደግሞ bilateral ምንድነው የሚይዙት ከኢትዮጵያ? ከኢትዮጵያ ምን ለመያዝ ነው የፈለጉት? ምንድነው ከኢትዮጵያ የሚፈልጉት? ምናልባት ግድቡን ሊሆን ይችላል። አየር መንገድን ብዙ ጊዜ አየር መንገድን ሽጡ፣ ቴሌን ሽጡ የሚሉበት ምክንያት አለ። እሱን አሁንም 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 የኦሮሞ ህዝብ ለለማ ያልሆነ አብይ ለኦሮሞ ህዝብ ይሆናል ብሎ ማሰብ ከንቱ ነው። ለለማ ያልሆነ አብይ ለማንም ካድሬ ይሆናል ብሎ ማሰብ ከንቱነት፣ ፍጹም ከንቱ ነው። ለለማ ያልሆነ ለጀዋር ያልሆነ አብይ ለማንም አይሆንም። ስርዓቱ ይሄ የመጨረሻው በእነዚህ በሁለቱ ሰዎች መደምደም ይቻላል። ኦሮሞ እኮ አፍንጫውን ተሰንጎ የሚሊሻ ደሞዝ እንዲከፍል ተደርጎ እኮ አፍንጫውን ተሰንጎ ነው ያለው። የኦሮሞ ህዝብ ለይቶለታል። ሐረርጌንና ወለጋን ለይቶ ሸዋን በከፊል ለይቶ እየወቃ ነው ያለው። ስለዚህ የኦሮሞ ህዝብ የኦሮሞ intellectuals በኦነግ ድለላ በኦህዴድ ብልጽግና በተባሉ ሰዎች በሚደረገው ድለላ አገራቸውን ማጣት የለባቸውም፣ ልጆቻቸውን ማጣት የለባቸውም። ስለዚህ ትግሉ
ማስታወቂያ። የአማራ ፋኖች ከትግሉ ጎን ለጎን በተቆጣጠሯቸውና እርዳታ በማያገኙ ቦታዎች እያደረጉ ላለው የሰብአዊ ድጋፍ የሚውል። በዳላስና አካባቢው የምትኖሩ የተከበራችሁ የአማራ ተወላጅ ወገኖች፣ ኢትዮጵያውያን ሁሉ፣ እነሆ ከባለፉት 2 ዓመታት ወዲህ የተከበረው የአማራ ሕዝብ በአስቸጋሪ ሁኔታዎች ውስጥ ይገኛል። ሕዝቡ ከውስጥም ከውጭም እየተቀነባበሩ በሚፈጸሙበት ተከታታይ ጥቃቶች ሳቢያ በህልውና አደጋ ላይ ሆኖ እየታገለ መሆኑ ይታወቃል። ከተከታታይ የጦርነት ጉዳቱ ሳያገግም ለተደራራቢ የተፈጥሮ አደጋዎችም ተጋላጭ ሆኗል። በመሆኑም በጦርነቱና ልዩ ልዩ የተፈጥሮ አደጋዎች ጉዳት የደረሰባቸው ወገኖቻችንን ለመደገፍ የሚውል የሰብአዊ ድጋፍ ገቢ ማሰባሰቢያ መድረክ በዳላስ Empire Event Center የፊታችን February 16 2025 ዓ.ም ተዘጋጅቷል። እና ወገኖቻችንን ለመታደግ በሚከናወነው ልዩ የሰብአዊ ድጋፍ ገቢ ማሰባሰቢያ መድረክ በቦታው ተገኝታችሁ አጋርነታችሁን እንድታሳዩ የአማራ ማህበር በዳላስ ጥሪውን ያቀርባል። የመድረክ ቦታ Empire Event Center፣ 9560 Skillman Street፣ Suite 126፣ ዳላስ ቴክሳስ። የመድረክ ዕለት February 16 2025 ዓ.ም ከ3 ሰዓት PM ጀምሮ። በኦንላይን ትኬት መግዛት ለምትፈልጉ በሚቀጥለው የድረገጽ አድራሻ ማግኘት ትችላላችሁ። ሰብአዊ ድጋፍ ለወገኖቻችን፣ የአማራ ማህበር በዳላስ። አዘጋጆች የአማራ ማህበር በዳላስ ከአማራ ፋኖ በጎጃም፣ ከአማራ ፋኖ አንድነት በጎንደር፣ ከአማራ ፋኖ በወሎ ቤተ አማራ፣ ከአማራ ፋኖ በሸዋ ጋር በመተባበር። ተጋባዥ እንግዳ አቶ ላእከ ምስክር። ኑ ወገኖቻችንን እንደግፍ። ሰብአዊ ድጋፍ ለወገኖቻችን። የአማራ ማህበር በዳላስ።
አሁንም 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 የኦሮሞ ህዝብ ለለማ ያልሆነ አብይ ለኦሮሞ ህዝብ ይሆናል ብሎ ማሰብ ከንቱ ነው። ለለማ ያልሆነ አብይ ለማንም ካድሬ ይሆናል ብሎ ማሰብ ከንቱነት፣ ፍጹም ከንቱ ነው። ለለማ ያልሆነ፣ ለጀዋር ያልሆነ አብይ ለማንም አይሆንም። ስርዓቱ ይሄ የመጨረሻው በእነዚህ በሁለቱ ሰዎች መደምደም ይቻላል። ኦሮሞ እኮ አፍንጫውን ተሰንጎ የሚሊሻ ደሞዝ እንዲከፍል ተደርጎ እኮ አፍንጫውን ተሰንጎ ነው ያለው። የኦሮሞ ህዝብ ለይቶለታል። ሐረርጌንና ወለጋን ለይቶ፣ ሸዋን በከፊል ለይቶ እየወቃ ነው ያለው። ስለዚህ የኦሮሞ ህዝብ፣ የኦሮሞ intellectuals በኦነግ ድለላ፣ በኦህዴድ ብልጽግና በተባሉ ሰዎች በሚደረገው ድለላ አገራቸውን ማጣት የለባቸውም፣ ልጆቻቸውን ማጣት የለባቸውም። ስለዚህ ትግሉ
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮው የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ዶክተር ሸዋፈራው ኩራቱን ጋብዘናል። በሀገራችን ያለውን ወቅታዊ ሁኔታ፣ አጠቃላይ በአገሪቱ ያለውን ወቅታዊ ሁኔታና በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ፋኖ እያደረጋቸው ያሉ እንቅስቃሴዎች፣ በተለይም በደቡብ አካባቢዎች ከጊዜ ወደ ጊዜ እያደገ የመጣው ጫናና ጭቆና፣ እነዚህን መሰረት አድርጎ አብይና ጓደኞቹ እያደረጓቸው ያለውን የፖለቲካ አሻጥርና ህዝቡን በአጠቃላይ እያደረሱ ያለውን ጫና በተመለከተ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን ዶክተር ሸዋፈራው ኩራቱ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን።
ሰነበትክ? አንተስ እንዴት ነው?
ይቅርታ ዶክተር ሸዋፈራው ተቋርጦ ነበር።
እግዚአብሔር ይስጥልኝ ሀብታሙ፣ እንዴት ሰነበትክ?
አሜን፣ እግዚአብሔር ይመስገን። ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ በዚህ ሳምንትም የተለያዩ ወቅታዊ ጉዳዮች አሉ። ባለፈው ሳምንት ያው ስናገር በተለይ በደቡብ አካባቢ የደቡብ ኢትዮጵያ ፋኖ መቋቋሙ በአገዛዙ ሰዎችም በደጋፊዎቻቸውም በኩል በአንድ በኩል ለደቡብ አካባቢ ላሉ ብሔር ብሔረሰቦች ተቆርቋሪ መስለው ለመታየት አንዳንድ ፖለቲካዊ ስራ መስራት እንደጀመሩ፣ የሚደግፏቸውን ካድሬዎቻቸውም እየወጡ እንዲናገሩ እንዲያወግዙ ለማድረግ የሞከሩባቸው መድረኮችም በማህበራዊ ሚዲያም እንዲህ አይነት እንቅስቃሴዎች አሉ። ከዚያ ባሻገር ግን በአጠቃላይ ህዝቡ ጋር እየደረሱ ያሉ ችግሮች በተለይም አዲስ አበባ ላይ እርስዎ ደጋግመው አንስተዋል። ይሄ የኮሪደር ልማት በሚል ሽፋን፣ የጫካ ፕሮጀክት በሚል ሽፋን ነባሩን ነዋሪ የማፍረስ፣ የታሪክ ቅርሶችን የማውደም እንቅስቃሴዎችን በተመለከተ በተደጋጋሚ በተግባር ሲፈጽሟቸው የነበሩ ድርጊቶች አሉ። ጦርነቱን በአማራ ህዝብ ላይ የከፈቱትን ጦርነት ለምን እንዳነሱ በተደጋጋሚ ስናነሳ ቆይተናል። የኢኮኖሚ የበላይነት ለመቆጣጠር በሚል መከላከያውን ለመቆጣጠር ሲያደርጓቸው የነበሩ ስራዎች የደቡብ አካባቢዎችን እንዴት አድርገው ከፋፍለው አዳክመው ወደፊትም ሊጨፈልቁና የራሳቸውን ሀገር ለመፍጠር የሚያደርጉትን እንቅስቃሴ የሚያዳክም ነገር ከዛ አካባቢ እንደሌለ ማድረጋቸውን የሚጠቅሱ መረጃዎችን በተደጋጋሚ እርስዎም ለማሳሰብ ሞክረዋል። በቅርቡ የነበሩ የራሳቸውም ውይይቶች ይህን ያሳያሉ እና አጠቃላይ ያለውን ሁኔታና በኦሮሞ ብልጽግና ኦነግ ኦህዴድ ኃይል በኩል ለዚህ ሀገር ለዚህ ህዝብ እየተደረገ ያለው ሻጥር በተግባር በመንግስት ስልጣን ስም በልማት ስም እየተካሄደ ያለው ህዝብን የመንቀል፣ ህዝብን የማሳደድ፣ ከገዛ ሀገሩ መድረሻ የማሳጣት እንቅስቃሴዎችን እንዴት ነው እየተከታተላችሁ ያላችሁት? በቅርቡ ጅማ ላይ የተደረገው ውይይት ያንኑ በተግባር ያሳየና በጀመሩበት መንገድ ለመቀጠል መወሰናቸውን ያሳያልና ሁኔታውን እንዴት ነው እርስዎ የተከታተሉት?
ስለ እድሉ አመሰግናለሁ ሀብታሙ። ከጅማው ብንጀምር ጥሩ ነው።
እነዚህ ሰዎች ጅማ የሄዱ ሰዎች ምን አይነቶች ናቸው፣ ማን ናቸው የሚለው የእነሱን የኋላ ታሪክ የኢትዮጵያ ሕዝብ ስለማያውቀው እያንዳንዱን መዘርዘር አስፈላጊ አይደለም። አብይ አህመድና አዳነች አቤቤ፣ ሽመልስ አብዲሳ የመሳሰሉት የተወሰኑ በአሁኑ ሰዓት ላይ አዲስ ሆነው የተገኙት በእነሱ መካከል እነዚህ የተወሰኑ ሰዎች ናቸው። ከዛ ውጪ ግን የነበሩ ሰዎች በኢትዮጵያ ላይ ሴራ ሲሰሩ ለሴራ አሰራር እንዲመቻቸው አብይ PhD አግኝቷል ብለው በዮናስ አዴ በኩል ከመጀመሪያውኑ ከጅምሩኑ አብይን popular ለማድረግ ወደ ላይ PhD ሳይሰራ PhD ጋር ሳይደርስ ደርሷል ብለው በምርቃቱ ቦታ ላይ ሁሉ ተገኝተው ያንን ነገር recognition የሰጡ ሰዎች ናቸው። አጠቃላይ የሴራ መሰረቱ ሰፊ ነው። ይሄ ነው ልናውቀውና ልንረዳው የሚገባ። አብይ ሴረኛ ነው፣ ለሴራ አሰራር ይመቻል። አብይን በዚህ አይነት ብናመጣ ብሎ ዝግጅት አስቀድሞ ያደረጉ ነገር አሁን ጅማ ላይ ያንን ስኬት ለመወያየት ነው የሄዱትና ተሳክቶልናል ብለዋል። በዋናነት ተሳክቶልናል፣ ጅምራችን ጥሩ ነው፣ ተሳክቶልናል ብለዋል። እንግዲህ የተሳካው እንዴት ነው? ስኬቱ እንዴት ነው የተሳካላቸው? እንዴት ነው የምነው እኛ የምንለው ነው፣ ማፍረስ ነው። አንዱን ካነሱት ጉዳይ የአዲስ አበባ ህዝብ ነዋሪ ከሚኖርበት ከፒያሳ ከ5 ኪሎ ከ4 ኪሎ ከካዛንቺስ ይሄ ቦታ የአጼ ምኒልክ መናገሻ የነበረ ቦታ ነው። ከዚህ ቦታ ላይ እነዚህን ማስነሳት የአጼ ምኒልክን ታሪክ ጨርሶ ማጥፋት ነው። ይሄንን ጠራርገን አዋራ አድርገናል ነው ያሉት። ቋንቋው ይሄ ነው። አዋራ ነው ያደረግነው። ተሳክቶልናል። ጥሩ ስራ ተሰርቷል። አዳነች አቤቤ ይሄንን እንድትሰራ mission ተሰጥቷት ይሄንን ጨርሳለች። ይሄ ጥሩ ስራ ተሰርቷል። ከዚህ በኋላ በዚህ ጉዳይ ላይ በአዲስ አበባ ላይ ያ የነበረው የምኒልክ ተቀናቃኝ የምኒልክ ደጋፊ የነበረው ህዝብ ከዚህ በኋላ አበቃለት። ርስቱን ወስደናል። ርስት የሚባል ነገር የለውም። ከዚህ በኋላ እነሱ ተከራይቶ ነዋል። አሁን ከተከራይነት ደግሞ ወደ ጎዳና እንዲወጡ እንሰራለን። ይሄ ነው ትልቁ ማየት ያለበት። ወደ ጎዳና ከጎዳና ላይ እናስወጣቸዋለን። መከራየት ከሚችሉበት አቅም በላይ ሲሆን ወደ ጎዳና ላይ ይወጣሉ። አንዱ አሁን የሚቀረን እሱ ነው። ያኛውን ግን አሳክተናል የሚል ነው። ሌላው ደቡብን ማፍረስ ነው። ደቡብን ለማፍረስ ለአባዱላ ገመዳ የተሰጠው ስራ ተግባራዊ ሆኖ ደቡብ ተበታትኗል። ላይነሳ በትነናል። ደቡብ ላይ ተሳክቷል። ይህንን በመስራቱ አባዱላን አመስግኑልኝ። ሁለተኛው ነጥብ ነው። እንግዲህ ደቡብ ከጅምሩ ላይ ምን አይነት ሰው ነበረ? ደቡብ ላይ የነበሩት ሰዎች ምን ናቸው? ማን ናቸው የምንለው ነው። እርስ በርሳቸው በሚገርም ሁኔታ በመጀመሪያ በሚገርም በሚደንቅ ሁኔታ የትግራይ ክልል፣ የአማራ ክልል እንደዚህ ያሉ በየክልሉ ተበታትነው የነበረው ኢትዮጵያ የሚባል ስያሜ እንዳይጠራ ኢህአዴግ የሚባለው ያደረጉትን እነሱ ባቀዱት መሰረት ባይሆንም እንዳጋጣሚ ሆኖ የኢትዮጵያ አምላክ የደቡብ ኢትዮጵያ ተብሎ በኢትዮጵያ ስም ያልጠፋ ስም ይዞ የቆዩት ለማጥፋት የተነሳውን ስም ደቡብ ኢትዮጵያ ተብላ የምትጠራዋን እሷን ለመበተን ባደረጉት ላይ የማይረቡ ካድሬዎቻቸው የሚያውቁት እነሱ ለዛ purpose ያደረጓቸው ካድሬዎች እርስ በርሳቸው በራሳቸው ስብሰባ ላይ ድንጋይ ሲወራወሩ፣ ጫማ ሲወራወሩ ሲቧቀሱ ነበር ሐዋሳ በነበረው ስብሰባ ላይ በተለያየ ጊዜና ያንን ምክንያት በማድረግ አባዱላ ስበትናቸው ክልል ነው ተብሎ የተሰጠው እዚህ ላይ ነው። ክልል ነው ተብሎ የተሰጠው ምዕራብ ኢትዮጵያ በአሁኑ ሰዓት ላይ ተብሎ የሚጠራው ገና ወደዛ ክልል ከመሰጠቱ በፊት የወርቅ ማዕድን ያለበት አንድ ወረዳ ሙሉ ወረዳ ህዝብን አፈናቅለው ባዶ አድርጎ ለሳውዝ ሱዳን ከነ natural resource ጋራ አገሪቱን ለማስረከብ ችለዋል።
ይሄ ስኬት ነው ብሎ ይህንን በስኬትነት ተቀብሏል። ሲዳማ በእውነቱ በጣም ትልቅ ስህተት ነው የሲዳማ ክልል መሰጠትና መውሰድ። ዛሬ የሲዳማ ልጆች ለአብይ ውትድርና የሱ ስልጣን ለማስጠበቅ ወደ ውትድርና ከመሄድ ምንም አይነት ሌላ አማራጭ የላቸውም። ይሄ እየሆነ ነው ያለው። ምክንያቱም ሲዳማ ውስጥ እያደገ ሁሉም ብሔረሰብ ሐዋሳን በነበረበት ጊዜ በየወረዳው በየቀበሌው አንዳንድ እድገቶች ከ World Bank ከተለያየ እንትን ላይ ከውጪ ከአውሮፓ ከአውስትራሊያ እንደዚህ ከተለያዩ መንግስታት የማልሚያ የማልማት የልማት ገንዘብ እየተሰጠ ሰራተኛ ጥሩ ደሞዝ አግኝተው ተምረው ይኖሩ የነበሩ ዛሬ ያ ቀረ። ሐዋሳ ዛሬ ኦና ነው የሆነው። ኦሮሞ ገዝቶታል ቤቱን። በአብዛኛው የመንግስት ተቋም የነበረውን የኦሮሞ ሀብት ተብሎ ከኢትዮጵያ ንግድ ባንክ በነፃ ከሚሰጠው ገንዘብ የተመረጡ ሰዎች ምርጥ የኦህዴድ ሰዎች የሚባሉት ሐዋሳን ከፍለው ወስደው ሐዋሳን በእነሱ ቁጥጥር አድርገው እንደውም ሐይቁ ጭምር ልዩ ስም ሰጥቶታል። Bishaan Gurraacha የሚል ስያሜ ሰጥተው ሐይቁንም ጭምር ለራሳቸው ተጠቅሞ ያሉት ሲዳማ ክልል የሚባለው ላይ ያሉት ሰዎች የአብይ አጨብጫቢዎች ናቸው። አብይ የሚሰጠውን ገንዘብ በጀት ነው ተብሎ የሚሰጠውን እሷን ተጠቅሞ ያ ውብ የሆነ ያለው ከተማ አገር ቆሿል፣ ቆሼ ሆኗል። በቃ አበቃ። ቱሪስት የሚሄድበት ቱሪስት የሚያመላልስበት ሀገር ነበረ። አሁን ለማየት ያስጠላል ተብሎ ይወራል። ይሄንን እንደ ስኬት ቆጥሯል። ሌሎቹን ደቡብ ወላይታን፣ ጋሞን፣ ማይዜን፣ ጌዴዮን፣ ኮይሬን እነዚህ ወደዛ ወደ ደቡብ ድንበር ድረስ ያሉትን ዘላን ኢትዮጵያውያንን በአንድ እንትን ላይ ወስደው አሁን ደቡብ ኢትዮጵያ ብለው ወደ መቀመጫው የት እንደሆነ አይታወቅም። እንደ በአየር ላይ ነው ያለው። ርዕሰ መስተዳድር የሚባለው ሰውዬ ቀን ስራ የሚሰራው ወላይታ ነው። አዳሩን የሚሄደው አርባ ምንጭ ነው። ቢሮዎቹ በተለያዩ ዞኖች ላይ ተበትኖ ነው ያሉት። ጉዳይ ለማስፈጸም ከመሄድ ይቅር ብሎ ቀርቷል። እያንዳንዱ ገበሬ አሁን በትኩስ ብልጽግና ትኩስ በብልጽግና ካድሬዎች አፍንጫውን እየተሰነገ፣ ከብቱ እየተቆጠረ፣ እርሻው እየተቆጠረ፣ ሞፈር ቀንበር ሳይቀር በዚህ ታርሳለህ እየተባለ እየተቆጠረ ግብር እንዲከፍል ከአቅሙ በላይ ሆኗል። የማዳበሪያ የማግኘት chance ኡ ሞቷል። ወረቀት ከተጻፈ ማህተም ያደረገበትን ገንዘብ ይጠየቃል። 2000 ብር ነው እንደዚህ ክፈሉ ይባላል። የማህተም ገንዘብ ይባላል። ይቅርታ። በዚህ አይነት ሁኔታ ላይ ደቡብ ተበትኖ ዋጋ አጥቶ irrelevant ሆኗል። ዋጋ የሌለ ሀገር ሆኗል። ይህንን እንደ ስኬት ቆጥሯል። አማራ ፋኖን በትነናል፣ ለሁለት ከፍለናል፣ ፋኖ አዳክመናል። የጎጃም ፋኖ ብቻ ነው ጠንክሮ የያዘንና እሱን በቀለበት ውስጥ አድርገን እንደሙቀጫ እንወቅጣለን የሚል ብቻ ላይ ነው ያተኮሩ። ሌላውን እንደከፈሉ እነ እስክንድር ነጋ መክፈላቸውን አረጋግጦላቸዋል። Recognition ለነሱም ሰጥቷል ማለት ነው። ሌላው ዲያስፖራን በትነናል። ዲያስፖራ የትም ሊያደርስ በማይችልበት ሁኔታ በተለያየ ጥቅማ ጥቅም ዲያስፖራ ምሁራንን በትነናል። እንደ በፊቱ ሊሆን ከማይችልበት ደረጃ ላይ አድርሰናል። በጥቅም ይዘናል፣ ገዝተናል። ዲያስፖራ ጉዳይ አታስቡ የሚል ነው። ይሄ እንደ ስኬት ቆጥሯል። አንዳንድ ነገር ላይ ትክክል ናቸው። ዲያስፖራ በዚህ አይነት በተታሏል። መሬትና ኮንዶሚኒየም በመስጠት ብዙዎቹ አንደበታቸውን ዘግተዋል። ብዙዎቹ ገንዘብ አብዛኛው ግንቦት 7 ጊዜ የነበሩት በቅኝ ቅንጅት ጊዜ የነበሩት ፖለቲከኞች ራሳቸው አንገታቸው ብቅ ብቅ ያድርገው በታዩት ቁጥር ሁሉ ለሚያስፈልጋቸው ነገር ሁሉ ስለተሟላ ያንን ስለተሰጠ እሱ ይነካብኛል ብለው አንደበቱን ዘግተዋል። መከራከር ለሀገሩ ክርክር ለሀገር ጉዳይ ያገበኛል የሚለውን ትቷል። ምን አገባኝ አይነት ነገር ላይ ነው ያለው። ይሄ በጥቅም የተገዛ ለሆድ የተገዛ በገንዘብ የተገዛ ዲያስፖራ ነው። አገሩን የሸጠ ዲያስፖራ ማለት ይሄ በዛ ላይ ተሳክቶልናል፣ ገዝተናቸዋል እነሱን የሚል ነው። እንግዲህ ይሄ የኢትዮጵያ ሕዝብን የት ያደርሳል?
እንደው
እነሱ ይሄንን ብሏል። ለወደፊት ማድረግ ያለባቸውንም ልናደርግ ነው የሚለውንም ብለዋል።
ምናልባት
ግን ኢትዮጵያ ሕዝብ ሀብቱ ቆየኝ፣ የኢትዮጵያ ሕዝብ እዚህ ላይ ይሄ ስኬት ነው ካሉ ቀሪውን ምን ሊያደርጉ ነው የሚለው ነው። ቀሪው ከዚህ ያነሰ ነገር ምን ሊሰሩ ነው? ምንድን ነው የኢትዮጵያ ሕዝብ እስከ መቼ ድረስ ነው ፋኖን የሚጠብቀው? በተለይ የአዲስ አበባ ሕዝብ ብዙ ጊዜ ከጮኸው ጩኸት ውስጥ ትልቁ ቦታ የሰጠ ነው። ፋኖቹም ያሉት እኛ እስክንመጣ አልቃችሁ ነው የሚጠብቁን የሚሉት አንስቷል። አዲስ አበባ ሕዝብ አሁን ሁሉም ከውስጥም ያሉ ሰዎች አንዳንዶቹ ብቅ እያሉ የሚያወሩት አዲስ አበባ የኢትዮጵያ ከተማ የኢትዮጵያ አካል ናት፣ ኢትዮጵያ አዲስ አበባ ናት፣ ምንድነው እያሉ እየተናገሩ ነው። የአዲስ አበባ ሁኔታ የአዲስ አበባ ህዝብ ምን ይጠብቃል? መቼ፣ ምን፣ እንዴት ነው? ልጆቹ እየታሰሩ ነው፣ እያፈኗቸው concentration camp እያስገቡ አንገት እያስደፉ ነው የሚያወጧቸው። ስለዚህ የሃይማኖት በዓል በሚከናወንበት ጊዜ እንኳን ምንም ነገር ሳይኖር ወጣቱን ከቤት እየገቡ እየለቀሙ concentration camp አስገብተው አኮላሽቷቸው ነው የሚለቁት። ታዲያ ምንድነው ሌላው የኢትዮጵያ ህዝብ በዚህ አይነት ሁኔታ ላይ ሊቀጥል የሚችለው? ደቡብ ውስጥ ቢሆን ይህንን ግብር ከፍሎ ይህንን ከመንግስት ማግኘት የሚገባውን ነገር ትቶ ከብቶቹን እንደ ጋሪዎች ዘመን እንደ ኦሪት ጊዜ ከብቶቹን ግብር ከፍሎ ከብቶቹን ሰጥተው እርሻ ያረሰውን እህልን በቁም ለነሱ አስረክቦ እንዴት ሊኖር ይችላል? መቼ ነው የኢትዮጵያ ህዝብ የሚነቃው? ምንድነው ለኢትዮጵያ ህዝብ የሚያስፈልገው? ስለዚህ ሕክምና አለው። አንዱ ሕክምና ዛሬ የደቡብ የኢትዮጵያ ፋኖ በደቡብ በሚል ተቋቁሟል። የኢትዮጵያ ፋኖ ነው ይሄ። የኢትዮጵያ ፋኖ ውስጥ ይሄ ወጣት ከታፍሶ ወንድሞቹን እንዲወጋ የአብይን ስርዓት ለማስጠበቅ ውትድርና ከምታፈስ ከነዚህ ጋር ተገናኝተው ሰልጥነው ኃይል ሆነው ለነዚህ ልጆች ጉልበት ሆኖ እዛ ካሉት ጋር በሚቀላቀልበት ሁኔታ ላይ ማመቻቸት፣ መግባት፣ መታገል እና ስርዓቱን ማፈን ነው። ይሄ ሕክምና ነው ብዬ አስባለሁ ሀብታሙ። ስለዚህ ይሄ ነው ስኬታቸውን ማፍረስ የሚችለው በመታጠቅ፣ በመደራጀት፣ ምስጢርን በመደበቅ፣ ወንድሞቻቸውን አሳልፎ ያለመስጠት፣ ለካድሬ እምቢ ማለት፣ ካድሬን ማስወገድ። በዚህ አይነት ሁኔታ ላይ ሲሆን የኢትዮጵያን ትንሳኤ ሀገሪቱን ማዳን እንችላለን። ያለበለዚያ እንዳሉት ወደ ኦሪት ዘመን እየወሰዱ ስለሆነ ይሄ ከዚህ ለማምለጥ መታገል፣ መደራጀት፣ ተደራጅተው የአብይን እድሜ ማሳጠር ነው የሚል እምነት አለኝ ሀብታሙ።
ታላቅ የሰላማዊ ሰልፍ ጥሪ በ State Department። የፋሽስቱ የአብይ አህመድ ኦህዴድ ብልጽግና በአማራው ሕዝብ ላይ ግልጽ ጦርነት በማወጅ ሕዝባችንን በመጨፍጨፍ የዘር ማጽዳትና የዘር ማጥፋት እኩይ ተግባሩን አጠናክሮ በመቀጠል አሁን ደግሞ በተጨማሪ በብልጽግና ፈጠራ ሰው ሰራሽ ረሃብ የአማራውን ሕዝብ እያረገፈ ይገኛል። በመሆኑም የዚህን አጋንንታዊ ፋሽስታዊና አረመኔ አገዛዝ አማራውን የማጥፋት ተልዕኮ አዲስ ለተሰየሙት የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ እንዲሁም የ State Department ባለስልጣናት ያለንን ተቃውሞ፣ ውግዘትና ቁጭት ለማቅረብና ድምጻችንን ለማሰማት በ State Department የተቃውሞ ሰልፍ ተዘጋጅቷል። ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በተጠቀሰው ቦታና ጊዜ በመገኘት በፋሽስቱና ግብረ አራዊቱ የኦህዴድ ብልጽግና በረሃብና በግልጽ በታወጀ ጦርነት እየተፈጁና እየተጨፈጨፉ ላሉት ወገኖቻችን ቢያንስ ድምጽ በመሆን የዜግነት ግዴታችንን እንወጣ ዘንድ ከጎናችን በጋራ በመቆም አጋርነታችሁን እንድታሳዩ በታላቅ ሀገራዊ አደራ እናሳስባችኋለን። ቦታ በ State Department፣ ቀን ማክሰኞ February 18 2025፣ ሰዓት ከ10 AM ጀምሮ፣ አድራሻ 2201 C Street North West፣ ዋሽንግተን ዲሲ 20520። ድል ለፋኖ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ።
የዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ በተለይ ጅማ ላይ የተነጋገሩበት ነገር እንዴት ወጣ የሚለው ሌላው ጥያቄ ሆኖ ከእነሱ በኦሮምኛ የተዘጋጀውን በቁቤ ያዘጋጁትን ሰነድ በዛ መንገድ አደራጅተው ያወጡ ሰዎች ያው ትልቅ ምስጋና ይገባቸዋል። ነገር ግን ይሄንን ሰነድ ለማጣጣል ፈጠራ ነው፣ ድርሰት ነው ለማለት ተሞክረዋልና በአይናችን እያየን ያለነው አቅደው እየፈጸሙት ያለው ተግባር ሰራዊቱን የአንድ ብሔር የነሱ ዘረኛ አጀንዳ ማስፈጸሚያ አድርገው በአማራ ሕዝብ ላይ የከፈቱትን ጦርነት ተከትሎ የሰራዊት አባላት ብሎ ለመጥራት በሚያሳፍር ደረጃ በአንዳንድ ቦታዎች ላይ ሰላማዊ ሰዎች ላይ ከሚፈጽሙት ግፍ በተጨማሪ የሚናገሩት ራሱ አብይና ጓደኞቹ ለዚህ ህዝብ ምን አይነት ጥላቻ፣ ጥልቅ የሆነ ዘረኝነት አስታጥቀው የላኩት ሰራዊት መሆኑ በተግባር እየታየ ሌሎች ራሱ የሰራዊት አባላት አይ ከነዚህ ጋር አብረን ህዝብ አንጨፈጭፍም ብለው እጃቸውን የሚሰጡ ቁጥራቸው ያው እንግዲህ ወደ 69 ሺህ እጃቸውን የሚሰጡ የሚከዱ ቁጥራቸው 69 ሺህ የደረሰበትና ከከዱት መካከል ከ16800 በላይ የሚሆኑት የወላይታ ብሔር ተወላጆች ናቸው። ቀደም ሲል እርስዎም ጠቅሰውታልና ሰነዱ ላይ የቀረቡ እውነቶችና የወደፊት ስጋቶችን ጭምር ትኩረት እንዳያገኙ ልብ ወለድ ነው፣ ፈጠራ ነው ብለው የአብይ አህመድ አፈቀላጤዎች ለማጣጣል ሞክረዋልና እርስዎ በዚህ ደረጃ ሰነዱን ለመቀበል ለምን ፈለጉ ማለት ነው?
ይሄ አንደኛ ሰነዱን ያወጡ ሰዎችን አንተ እንዳልከው ሀብታሙ ልናመሰግናቸው ይገባል። ምስጢሩ ንግግራቸውንም ያወጡ ሰዎችን እንደዚሁ ልናመሰግናቸው ይገባል። ይሄ የፈጠራ ነው የሚባለው በነ አብይ አስተሳሰብ አባባላቸው አብይ negative ከተናገረ positive ነው የሚሆነው፣ positive ከተናገረ negative ነው የሚሆነው። በዚህ ላይ እንወስዳለን። ሌሎች ሰዎች ይህንን እንዲናገሩ ገንዘብ ተከፍሏቸው አሜሪካን ውስጥ ሆኖ ደሞዝ የሚከፈላቸው ሰዎች አሉ። ይህንን ህዝብ ሊያውቀው ይገባል። የሚዲያ ሰራዊት የሚባል በዩቲዩቡ ላይ ስራዬ ብሎ የሚጠቀሙ ሰዎች ስማቸውን መጥቀስ የምንችለው ለምሳሌ እነ ሲሳይ አጌና ምን እየሰሩ ነው? ምን እያደረጉ ነው? ምንድነው ያገኙት? የተሰጣቸው ያገኙትም እኮ የተሰጣቸውን ነገሮችን እኮ ድሮ ገና አብይ በ2010 ለስልጣን ላይ እንደወጣ ነው ያገኘው የሰጡት። ምንም እንትን የሚደረግ ነገር የለም። የምናውቀው እኔ ኢትዮጵያ በነበርኩ ጊዜ በሰፊው ይወራ የነበረ ነው። እዛ ያለው ህዝብ የሚያወራው የነበረ ነው። ስለዚህ ጥቅመኛ ነው። ጥቅመኞቹ የሚያወሩትን ነገር እኛ እነሱ negative ነው ብሎ ቢናገሩ እኛ positive መሆኑን በተገላቢጦሽ ነው የምንቀበለው። ትክክለኛ መሆኑን ያ የነሱ አይደለም ብሎ ማለታቸው ያረጋግጣል። እነሱ አይደለም ደግሞ መናገር ያለባቸው፣ ያንን የተናገሩ ሰዎች የነበሩ ሰዎች ናቸው። እኛ ያልነው ይሄንን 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 ነው፣ ይሄንን አላልንም ብሎ እነሱ ያውሩ። ያሉትን እንስማ። እነሱ ምን አሉ? ምን ስብሰባ ላይ ምንድነው የተናገሩት? ምንድነው የተኛው በዓለም ላይ ያልተፈጸመውን ድርጊት ስንፈጽም ቆይተናል። ህዝብን በገፍ ገልናል። ህዝብን በጅምላ ፈጅተናል። ቆዳ እስኪገፍ ቤቱን አቃጥለናል። ንብረቱን ወርሰናል። ቅድም እንዳወሩት አዲስ አበባን ይሄንን አድርገናል። አሁን ግን ይሄ ሁሉ ያልተደረገውን አድርገናል እና አሁን ሰው የሚያደርገው ሰላሙ ላይ እንምጣ፣ በድለናል፣ ተቃራኒው የዘኛውን ተቃራኒ በሙሉ እናደርጋለን ለምን ብለናል ብለው ይውጡ። በዛ መልክ እኛ ስህተታችን ለማረም ይሄንን ይሄንን ብለናል፣ ያንን ግን አድርገናል፣ አሁን ግን ይሄንን ለማድረግ ነው የተመካከርነው ብለው ያውሩ ከፈለጉ ያሉትን። እና ምናልባት እነሱ ናቸው ይሄንን ሊሉ የሚችሉት እንጂ የሚዲያ ሰራዊት ጥሩምባ ይዞ በየእንትኑ ላይ ስም ማጥፋትና እነሱን የመሰለ ድሮም ቢሆን አንዳንዶቹ የኢህአዴግ ካድሬዎች የነበሩ ናቸው። አብዛኛው ስራ የሚሰራው የኢህአዴግ ካድሬዎች ኢህአዴግ ጋር ኢህአዴግ ሊያሳደጋቸው እንደነ አብይ ኢህአዴግ ያሳደጋቸው ልጆች ናቸው አብዛኞቹ። አሁን ደግሞ አዲስ ጫጩቶቹም አሉ። ይሄ ነው። ይሄ ምንም ሰውኛ ነው ብዬ አልቀበልም። ውሸት ነው ብሎ ያውሩ። ውሸት ለመሆኑ እና ላለመሆኑ ህዝብ ያጣራ።
ይሄ ነው መሆን ያለበት እንጂ ሀብታሙ እነሱ ባደረጉት ነገር ላይ አንደነቅም። እኛ የምንወስደው ግን real ይሄንን ያደረጉትን ነው የተናገሩት። Real ይሄንን የሰሩት በወታደሩም በኩል ላይ በዛ ልክ ነው ያሉት። ወታደር ማለቁን አምነዋል። ወታደር እንትን ማድረጓቸውን አምነዋል። ብዙ ነው የተናገሩት። ቀንጭበን ነው ያቀረብነው እንጂ detail አይደለም። ስለዚህ ምንድነው
መረጃው መረጃ ይቅርታ
እኛ ከዛ መረጃ እናረጋግጣለን።
ይቅርታ፣ እንግዲህ መረጃ ወጥቷል፣ በስፋት ተነግሮበታል። ነገር ግን መረጃውን ለማጣጣል የሞከሩ ሰዎች ያው እንደተባለው አንዳንድ ሰዎች ያው ራሳቸውን እዚህ መግለጽ አያስፈልግም። ዞሮ ዞሮ እነ ሚሚ ስብሃቱ በህወሓት ጊዜ ህዝብ እየተጨፈጨፈ፣ እየታሰረ፣ እየተገደለ፣ ሁሉም ጋዜጠኛ አንደበቱ በተሸበበበት በተሰደደበት፣ ጋዜጠኞች በአሸባሪነት፣ ጸሐፊዎች፣ ማህበራዊ አንቂዎች፣ ጦማሪዎች ሁሉ አሸባሪ በተባሉበት ጊዜ ጋዜጠኞች የተባሉ እየሰበሰበች ለስርዓቱ አፈቀላጤዎች ጥቁሩን ነጭ ብለው ያወሩ የነበረበትን ጊዜ ነው። ዛሬ እነ ሚሚ ስብሃቱ ናቸው። ከሌ ከሌ ብሎ መጥራት አያስፈልግም። የብልጽግና አፈቀላጤዎች ያው የሚሚ ስብሃቱን ተልኮ ነው ዛሬም እየተፈጸመ ያለው። ራሳቸውን ነው የሚያዋርዱት በታሪክ ፊት። ምክንያቱም ትላንት ያንን ሲያደርጉ የነበሩ ሰዎች፣ ከእሷ ጋር ተሰብስበው ሲያደርጉ የነበሩ ሰዎች መጨረሻ ላይ ህዝቡ ፊት መቆም አልቻሉም። ነገም የሚመጣው ታሪክ እሱ ነው የሚሆነው። ባይበላስ ቢቀር ነውና አንዳንዴ ራስን የሚያዋርድ፣ በዚህ ደረጃ ህዝብ እየተበደለ፣ በዚህ ደረጃ ህዝብ እየተጨፈጨፈ ህግ ማስከበር ነው ብሎ ይሄንን ስርዓት ደግፎ መቆም አንዳንዶቹ ምን አይነት ህሊና ምን አይነት ሰብዕና እንደነበራቸውና ትላንት ጭምር ማናቃቸው የሚፈልጉት እነሱ የሚፈልጉት ኃይል ስልጣን እንዲወጣ ወይም የቁስ ሰቀቀናቸውን የሚፈታና ያንን ችግራቸውን የሚፈታ ምናልባት ኮንዶሚኒየም ሆነ ሌላም ነገር ረጥቧቸው ከሆነ አብይ አህመድ ለሱ ሲሉ አይንን ግንባር ያድርገው ብለው የማይሰሩት ነውርና ተግባር እንደሌለ በአንደበታቸው እያረጋገጡ ነው። በየደረጃው ይሄ ስርዓት እየፈጸመ ያለውን ግፍ ለመሸፋፈን መሞከር፣ በየደረጃው በህዝብ ላይ እየደረሰ ያለውን እልቂት ለማጣጣል የሚደረገው ሙከራ ያው ራሳቸውን የሚያጋልጥ ስለሆነ አንዳንዴ ግለሰቦችን በስምም ባይጠሩም ሰው በተግባራቸው አውቋቸዋል። አንዳንዱ በየምዕራፉ እንዴት እንደሚገለባበጥና ትንሽ እንኳን ለራሱም ክብር የሌለው አሁን ደግሞ እዚህ ስርዓት እግር ላይ ለመለጠፍና ስልጣን ለማግኘት እንዴት እያደረገ ሲለፈልፍ እንደሚውል በተግባር የታየበት ስለሆነ ብዙ የሚያስደንቅ አይመስለኝም። በሌላ በኩል ግን በተለይ እንዴት የኢኮኖሚ የበላይነት ማግኘት እንደሚቻል፣ በነገራችን ላይ የጅማው ስብሰባ ይሄ ሰነድ ከወጣ በኋላ አዲስ አበባ ውስጥ አራዳ ክፍለ ከተማ ውስጥ 12 የሚሆኑ ቤተሰቦች ቤታችሁን እንሰራለን፣ ምትክ ቤት እንሰጣችኋለን ብለው ትምህርት ቤት ውስጥ ወስደው አጎሯቸው። ከዛ በኋላ ግን ለ6 ወራት ዞር ብሎ የሚያያቸው የለም፣ ሲጠይቁም ምላሽ የሚሰጥ የለም። ቦታውን ወስደውታል፣ ሌላ ልማት በሚል ለሌላ ተሰጥቷል። መጨረሻ ላይ ባለስልጣኑ ሲጠየቅ 15 ሺህ ብር ለ3 ወር የቤት ኪራይ ተሰጥቷቸዋል አሉ። በዛ ሰነድ ላይ የተጠቀሰውና ጅማም ላይ የተነጋገሩበት ባለቤት ባለርስት ነኝ የሚለውን ኃይል እነሱ በጥላቻ ኦሮሞ አይደለም የሚሉትን ኃይል ሁሉ ጠላት አድርገው ህዝቡን በጥላቻ መፈረጃቸውን የሚያሳይና ተከራይ አድርገነዋል፣ ሲመረው ለቆ ይወጣል ነው። እነ ዲማ ነጎ የዛሬ 6 ዓመት የተናገሩት ነው። በአንድ መድረክም አንስቼዋለሁ። የኦነግ መሪዎች አዲስ አበባ ሲገቡ ረብሻ ተነሳ በሚል አምስት የኦሮሞ ድርጅቶች በጋራ አዲስ አበባ ውስጥ በሰጡት መግለጫ አዲስ አበባ እንደ ኦሮሚያ አንዱ አካል ነች፣ ምርጫው የሚደረገው እንደ ሌሎቹ የኦሮሚያ አካባቢዎች ነው። ከዚህ በኋላ ይህንን የሚቀበል ይኖራል፣ የማይቀበል ደግሞ በር ከፍተንለት ይወጣል ያሉትን ዛሬ በኮሪደር፣ በጫካ ፕሮጀክት፣ በተለያየ መንገድ እያደረጉ ህዝቡን መድረሻ እያሳጡት ነውና ይሄ ሰነድ አንዱ የሚያሳየው እሱ ነው። ነጋዴውን በተለይ የአማራና የትግራይ ነጋዴን እንዴት ከጨዋታ ውጪ እንዳደረጉት፣ የኛ ያሏቸውን ባለጊዜ ነጋዴዎች ለመፍጠር እየሄዱበት ያለውን የመንግስት ስልጣናቸውን ተጠቅመው በአዋጅ በምን በብሔራዊ ባንክ እያሉ እነ ግርማ ብሩ ኃላፊ በሆኑበት የቦርድ ሊቀመንበር በሆኑበት ተቋም እየወጡ ያሉ ህጎች፣ ደንቦች ሁሉ እነሱን የሚጠቅምና ሌላውን ኃይል የሚያደህይ የሚያሰድድ መሆኑን ይሄ የንብረት አዋጁ ምኑ ሁሉ ከዛ እዛ ውስጥ ከነበረው ሰነድ ጋር አብሮ በንጽጽር የሚታይና እውነት ሆኖ እያለ ይሄንን ፈጠራ ነው ብሎ ራሱን የሚሸነግል ኃይል ካለ ወይም ሰነዱን በአግባቡ መርምሮ የሚቀጥለውንም አደጋ ለማየት አለመቻል፣ እየመጣ ያለውን አደጋ እነዚህ ኃይሎች ቅጥረኛው ኃይል ልቦለድ ነው ፈጠራ ነው የሚለው ኃይል አላማው ይሄ ህዝቡን ማዘናጋትና ለሚቀጥለው ጥፋት ደግሞ ተመቻችቶ እንዲጠብቅ ለማድረግ ነው። በተቃራኒ ያለው ኃይል ግን እየሰሩ ያለው ጥፋት ደረጃ በደረጃ እያደገ መምጣቱን አይቶ የራሱን ጥንቃቄና እርምጃ መውሰድ፣ የራሱን ትግል ማድረግ፣ የተደራጀ እንቅስቃሴ መጀመር፣ ትግሉን በአንድም ሆነ በሌላ መንገድ መደገፍ፣ ያለበለዛ ደረጃ በደረጃ ሊበታትኑት ሊያጠፉት የራሳችንን ሀገር እንፈጥራለን እኛ የኦሮሞ empire እንገነባለን ብሎ የተነሱ መሆናቸውን በተግባር የሚያረጋግጥ አይደለም ወይ? ሌላው በዚህ መዘናጋት አለበት ወይ ማለት ነው?
በፍጹም መዘናጋት የለበትም ሀብታሙ። ይሄ ባለፈው ቤት ማፍረስ ካዛንቺስ እና 4 ኪሎ ፒያሳ ላይ ወደ 5 ኪሎ ወደ 6 ኪሎ አካባቢ ድረስ ሄዷል። ወደ ሽሮ ሜዳ ድረስ ደርሷል። አሁን የተረፈውን ቦታ ለማፍረስ እቅድ አላቸው፣ ፕላን አላቸው። የሰዎችን መኖሪያ ቤት ሲያፈርሱ ሰዎች እኛ ቤት እንሰጣለን፣ ቦታ አዘጋጅተን ጥሩ ነገር ሰርተንላቸዋል እያሉ ሲያወሩ እውነት መስሎ የሚሄደው የሚታለለው ሰው ጥንቃቄ ሊያደርግ ይገባል። በመጀመሪያ ደረጃ ከመጀመሪያውኑ የራሱን ይዞታ፣ የራሱን መኖሪያ፣ የራሱን ርስት፣ የተወለደበትን፣ ያደገበትን፣ የኖረበትን ቦታ በጭራሽ በጭራሽ በምንም አይነት ነገር ላይ መደራደር የለበትም። መደራደር የለበትም። መሟሟት ነው ያለበት በዛ ቦታ ላይ። ሁሉም እንደዛ ካደረገ ይቆማል። ሁሉም ባለው ሁኔታ ላይ ህዝቡ እምቢ ካለ በኃይል ለሚመጣው ተመሳሳይ ተመጣጣኝ ኃይል መውሰድ የሚችል ባለው ሁሉ ነገር ላይ ተጠቅሞ እምቢታን ገልጸው የማትረፍ ይሄ ስብዕና ነው። የሰው ልጅ እምቢ ማለትና እሺ ማለት ባህሪው ነው። ይሄንን መጠቀም ከቻለ እንዲህ አይነት ጎዳና ላይ ወጥቶ እነሱ በሚሉት ላይ አይነት ሁኔታ ላይ የጎዳና ነዋሪ ሆኖ ከሀገር በሞት ግማሹ በ stress ሞት እየተለየ መጥፋት የለበትም። ስለዚህ ምንድነው ያለው እምቢ የማለትና ቤትን ሰጣለሁ ብለው ለሚመጣው ያንን መመለስ የሚችልበትን የጋራ ምክክር ጎረቤት ከጎረቤት ጋራ አንድ ነገር ቢደርስ እንደራረስ፣ የጋራ ሞታችን ነው ብሎ መናገር መቻል አለበት እና ይህንን ማድረግ ሲጀምር ትግሉ የበለጠ እየከረረና የነሱም እድሜ እያጠረ መሄዱን የሚያሳይ ይሆናል። በሌላው በኩል ላይ ይሄ የሚዲያ ሰራዊት የሚባለው ሌላው በዓለም ላይ ብዙ ዲክታተሮች ብዙ እንደነ አብይ አይነቶች ተፈጥረዋል። በተለያዩ አገር ላይ በተለይ አፍሪካ ውስጥ ቁጥር ስፍር የሌለው እነ አብዮች ተፈጥረዋል እና ምንድነው ትላንትና የሴሪያው ሰውዬ እንዴት ሆኖ እንዴት ሾልኮ እንደሄደና ሌሎቹን እንዴት ለሞት አሳልፎ እንደሰጠ ሲሰግዱለት የነበሩ ጀነራሎች ሁሉ ዛሬ ምን ላይ እንዳሉ ትምህርት መውሰድ መቻል አለበት። እነሱ ወደኋላ ይቀራሉ፣ ሄደው ለነሱ ነው፣ እነሱ ተጠያቂ ይሆናሉ። እሱ በርቀት ሆኖ የነሱን ሞት ይመለከታል። ስለዚህ ይሄ የሚቀር አይደለም። ዘላለማዊ ሆኖ የቀጠለ መንግስት በምድር ላይ የለም። ስለዚህ ይሄንን እሱን ለማኖር የሚተጋው ቢያቆሙ ይሻላል። ይሄን ለማለት ፈልጋለሁ። ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው። ሌላው እንግዲህ ያው ከዚህ ቀደም ተነጋግረንበታል። በተለይ አሁን ለመለዮ ለባሹ በተደጋጋሚ ነው እንግዲህ አሁን ለአብይና ጓደኞቹ ዘረኛ አጀንዳ አገር የሚባል ነገር የለም። እነሱ አገር የሚሉት ምን እንደሆነ በተግባር የታየ ነው። ሌላው ቀርቶ ከዚህ ቀደም ቤተመንግስት የነበረውን ሚስጥራዊ ስብሰባ ተከትሎ ጀዋርን መጽሐፉ ላይ ጠቅሶታል። ሲያስፈራራው ምንም እንኳን ስለ ሚስጥራዊ ስብሰባ የተናገረ ባይሆንም ሲያስፈራራው ግን ያሉትን ችግሮች ጦርነት በየቦታው እየተቀፈቀፈ ሰላም ሊመጣ እንደማይችል ሲጠቀስ እንደ ኢራቅ green zone እናደርጋለን፣ ዙሪያውን በጠመንጃ አጥሮ እሱ ብቻ በሰላም እየኖረ ሌላው እርስ በርስ እየተላለቀ ለመኖር ወስኖ እየተንቀሳቀሰ ያለበት አለና በተለይ የሰራዊቱ መክዳት እየጨመረ መሄድ የበታች መኮንኖችም አንዳንዶችም የፋኖን እንቅስቃሴ የሚቀላቀሉ አሉ። በዛው መጠን ግን ሁሉንም ከፋኖ የመጠበቅ ጉዳዮች አሉ። በየአካባቢው የየራሱን ትግል ማድረግ ቀደም ሲል ጠቅሰውታል። አዲስ አበባ ብዙ ሰላማዊ እንቅስቃሴ ከዚህ ቀደም ተሞክሯል። እርግጥ ነው አፈናው አለ። ነገር ግን በተደራጀ መንገድ ይሄን ስርዓት የሚደግፍ ኃይል ባለበት ይሄ ወርቃማ አጋጣሚ ነው። በዚህ ደረጃ የታጠቀ ኃይል ለነጻነት እንቅስቃሴ እያደረገ ባለበት ወቅት 4 ኪሎ ያለው አገዛዝ ህዝብ ተባብሮ ሆቢል ስርዓቱ በከፍተኛ ደረጃ በአንድም ሆነ በሌላ መንገድ ለህዝብ እጁን እየመሰጠ ደረጃ በደረጃ ጫና እየተፈጠረ ይሄዳል። የተወሰነ ሰው ሊጎዳ ይችላል። ነገር ግን ነጻነቱን ያፋጥናልና።
በዚህ ረገድ በተለይ ሰራዊት ውስጥ ያለው ኃይል እየተገነዘበ መምጣት ለነዚህ ዘረኞች ስንል ህይወታችንን አናጣም፣ ለሱና ለጓደኞቹ ስልጣን ሲባል በየቦታው በሚቀፈቅፉት ጦርነት አንሞት የሚለው ከአመራሩ ጀምሮ መማረሮች አሉ። ጀነራል የተባለው ሌላው ኃይል ዘራፊ አብረው እየዘረፈ ያለ ህዝቡንም ባንኩንም እየዘረፉ ራሳቸው የከበሩበት በኮንትሮባንድ ንግድ ውስጥ ያሉ ስለሆኑ እነሱ ማንም ቢጨፈጨፍ ግድ የላቸውም። ታች ያለው ኃይል ግን የሚሞተው ለማን ነው ብሎ መጠየቅ ያለበት፣ ከዚህም በላይ የጓደኞቹን ፈለግ ሊከተል አይገባም ወይ?
አዎ ትክክል ነው። እንደውም ይህንን ሰራዊት ስቦ መውሰድ የሚቻልበት ሁኔታ ላይ ነው መነጋገር ብዙ ጊዜ የሚኖረን ይመስለኛል። ስቦ ማስገባት እና የሰራዊት አዛዦችንም እኮ ለይቷል። አሁን በሰራዊቱ መካከል ላይ እምነት ያለመኖሩን የሚያሳይ ሰራዊቱ መነቃቃት ሲጀምር የራሱ ጠባቂዎችም እኮ ታማኝ ናቸው የሚላቸው ከጅማ የሚለውን በሙሉ ከጎንደር የሚለውን በትኗቸው ማሰልጠኛ ሁሉ አስገብቷቸው ወደ ጦር ሜዳ ሂዱ ተብለው እየሰለጠኑ ናቸው የሱ ጠባቂዎች የነበሩት በአሁኑ ሰዓት ላይ ባለን መረጃ መሰረት። እንግዲህ በሰራዊቱ መካከል ከባድ እንትን አለ። በአሁኑ ሰዓት ላይ የሰራዊት አዛዦችንም አንዳንዶቹን አግዷቸዋል። ከስራቸው ቤታቸው እንዲቀመጡ አርፋችሁ ተቀመጡ ተብሎ ቤት የተቀመጡት እንዳሉ ጀነራሎችን እንዳሉ ይሰማል። የሌላውም ዕጣ ፋንታ እሱ ነው የሚሆነው የሌላውም። ስለዚህ የታጠቁት መሳሪያ የኢትዮጵያ ሕዝብ መሳሪያ ነው። የኢትዮጵያ ሕዝብ ገንዘብ ነው፣ ሀብት ነው የተገዛው። ያንን የጦር መሳሪያ መጠቀም ወደሚገባው ቦታ ላይ መጠቀምና ከፋኖ ጋራ በመቀላቀል ኢትዮጵያዊ ፋኖች ጋራ በመቀላቀል ህዝባቸውን ማዳን የሚችሉበት ለህዝቡ መድረስ በሚችሉበት ሁኔታ ላይ ትኩረት ማድረጉ ምንም ጥያቄ የሚያመጣ ነገር አይደለም። ምንም እንትን የሚደረግ አይደለም። ሰራዊቱም ባልሆነ ቦታ ላይ ገብቶ ሞቶ ከሚያልቅ በተለይ የበታች መኮንኖች የመስመራዊ መኮንኖች የሚባሉት እነዚህ ከኮሎኔል ከጀነራል በታች ያሉት አዋጊ ናቸው የሚባሉት እየገቡ እየተማረኩ እየተገደሉ በምርኮ ከሚገቡ ራሳቸው መፈንቅለ መንግስት ድረስ ማድረግ የሚችሉበትን እቅድ አጠቃላይ ሰራዊቱ ተነጋግሮ መወሰንና ይሄ ሰው ለኢትዮጵያ የሚበቃ አይደለም፣ ለሀገሪቱ የሚበቃ አይደለም፣ በሀገራችን ችግር የፈጠረ የችግር አባት ነው። ስለዚህ ይሄንን ማስወገድ ምንም ጊዜ ሊሰጥና ልናደርግ የሚገባ አይደለም ብሎ በመመካከርና ይሄንን በ action መውሰድ ላይ መሄድ የሰራዊቱ አመራርም ጭምር ይሄንን ለማድረግ ይገባቸዋል። ባለፈው ሁላችንም እንደሰማነው ጀነራል አበበ የተናገረውን ነገር ሰምተናል። እሱ ሰውዬ አካዳሚሽያን ነው እና እኛ ይሄ የሰራዊት ድምጽ ነው ያለው በተግባር በስራ ላይ ማዋል ሁሉም ሰራዊት እሱን መስማትና ይሄንን ኃይል ይሄ ዘራፊ ነው፣ ቀጣፊ ነው፣ አገር ለመምራት ብቃት የለውም፣ ለዘረፋና ለቅሚያ ነው የተቀመጠው የሚለውን ማረጋገጥ እና ለሱ አንሞትም፣ እሱን አናኖርም፣ እኛ ሀገራችን ነው የምንጠብቀው፣ ሀገራችን ለመጠበቅ በሚያስችል ሁኔታ ላይ ልንቆም ይገባል። ለሱ ብለን እርስ በርሳችን የምንጋደልበት ምክንያት የለም ብሎ መወሰን መቻል አለበት። ሰራዊቱ ይሄንን ማድረግ አለበት። ይሄንን የማያደርግ ከሆነ እንዳደረገው ቀደም ሲል እንደሚያደርገው የያዘውን ትጥቅ ይዘው ከኢትዮጵያ ፋኖ አማጽያን ጋራ መቀላቀል ነው። ተመልሶ ወደ ኋላ ነጻነት ትግል ላይ መቀላቀልና ከነሱ ጋር መቆም ወሳኝ የሚያስብል ትግል ይሆናል። ይሄንን ነው ማድረግ ያለበት። መኮንኖቹም ይሄንን ነው። መኮንኖች ካሉ እኔ ከኢህአዴግ ወያኔ ጀምሮ ያለው መኮንን ነው ብዬ አላምንም። በስጦታ እንደ ኮሎኔል አብይ አህመድ ዝም ብሎ እያነሱ ኮሎኔል ብያለው እያሉ ያደረጉት ማዕረግ
ኮሎኔል ነው የሚያሰኝ ወታደራዊ ማዕረግ አይደለምና በዛ አይነት የሄዱ ይመስሉኛል። ካሉም ደግሞ እነዚህ መስመራዊ መኮንኖች ማሰብና ማሰላሰል ህዝባቸውና ሀገራቸውን ለማዳን በሚያስችሉ ሁኔታ ላይ ከህዝብ ጋራ ነው መቆም ያለባቸው እንጂ ከአንድ ቡድን ጋራ ለአንድ ለሁለት ሰዎችን ህይወት ለማኖር የነሱ አሽከር ሆኖ የነሱ ዘበኛ መሆን ውትድርና ማለት አይደለም። ውትድርና የማንም ዘበኛ አይደለም። የሀገር አለኝታ፣ የሀገር ጠባቂ፣ ሉዓላዊነትን የሚጠብቅ የህዝብ ጠባቂ ነው እንጂ ህዝብን የሚገድል የሚፈጅ አይደለም። ይሄንን ጠንቅቆ ሊያውቁት ይገባል። ይሄንን ካደረጉ ከመፍረስም ከመበተንም ሊድኑ ይችላሉ። ያለበለዚያ ግን ዕጣ ፈንታቸው ምን እንደሚሆን እናያለን። ይሄ የአብይ ስርዓት ማንም ሰው ዝም ቢል እንኳን ከመፍረሱ የሚድን አይደለም፣ ይፈርሳል።
ከልብ አመሰግናለሁ። ሌላው እንግዲህ ትላንት እሁድ የIMF ዳይሬክተር አዲስ አበባ ላይ ጋዜጣዊ መግለጫ ሰጥተዋል። ሰሞኑን በኢትዮጵያ እንግዲህ ጉብኝት አድርገው ትላንት ነው ጉብኝታቸው የተጠናቀቀውና እዛ ላይ ኢትዮጵያን ትዕግስተኛ መሆን አለባቸው፣ ለውጡ ጊዜ ይፈልጋል የሚል አይነት ንግግር ተናግረዋል በሚል ያገዛዙ መገናኛ ብዙሃን ሲያራግቡ የነበረበት ሂደት አለ። እንግዲህ በሰው ቁስል እንጨት ስደድበት ይባላል በሀገራችንና ብዙ ጊዜ የውጭ ሰዎች የራሳቸውን ፍላጎት ለማሳካት በተለይም ደግሞ እንደ IMF እና World Bank ያሉ በልማት ስም በተለያየ መንገድ አምባገነን መንግስታትን እየደገፉ የነሱን የፖለቲካና የኢኮኖሚ ፍላጎት እስከተሳካ ድረስ እጅ እየጠመዘዙ የሚፈልጉትን ማስወሰን እስከቻሉ ድረስ በአደባባይ የሚሰጧቸውን አስተያየቶች በተለይ እናንተም የአፍሪካ ሰላምና እርቅ ኢንስቲትዩት በተደጋጋሚ ከዓለም ባንክ ጋር ትሰራላችሁና IMF ከእንዲህ አይነቱ ድርጊት እንዲቆጠብ፣ አብይ አህመድ ገንዘብ እየወሰደ በኢትዮጵያ ሕዝብ ስም የጦር መሳሪያ የገዛ ንጹሐንን በድሮን እየጨፈጨፈ ባለበት ሂደት ውስጥ ከዚህ አይነት ድርጊት እንዲቆጠብ በተደጋጋሚ ጥሪ ይቀርብ ነበር። ዋና ዳይሬክተሯ ክሪስታሊና ጂርጂዬቫ በትላንትናው ዕለት አዲስ አበባ ውስጥ የሰጠችው መግለጫና ስለ ልማቱ ስለምኑ በትዕግስት ጠብቁ ብዙ ለውጥ ይመጣል የሚለው ነገር የአብይን አጀንዳ ለማራገብ የሄደችበት ርቀት በተደጋጋሚ ኢትዮጵያውያን በሰልፍ ጭምር ሲጠይቁ ስለነበር ከዚህ ኢትዮጵያውያን ምን መማር አለባቸው? ምክንያቱም የውጭ ሰው የውጭ ነው። ከዚህ ቀደም ህወሓት ሰዎች በነበሩ ጊዜ ፕሬዚዳንት ኢሳያስና መለስ ዜናዊን እነ ክሊንተን ምን ሲሏቸው እንደነበር ይታወቃል። እነሱ ሁልጊዜ ሱዛን ራይስ አዲስ አበባ ላይ ባራክ ኦባማ ሳይቀር በሚያሳፍር ደረጃ ዲሞክራሲያዊ ምርጫ ብሎ የተናገረበት፣ ሱዛን ራይስ ስትናገር የነበረው የነመለስ ወኪልና በኋላም እስከነበራት ስልጣን ድረስ እንዴት አድርጋ ህወሓትን ዛሬ ድረስ እያገለገለች እንዳለ በግልጽ የሚታይ ነውና ከዚህ ሂደት ምን ይማራል? እናንተም ያደረጋችሁ ጥረት አለመሳካት፣ በየጊዜው ደግሞ IMF እና World Bank ለዚህ አገዛዝ ተጨማሪ ጉልበት እየሰጡ ህዝብ እያስጨፈጨፉ ያለበትን ሂደት እንዴት ነው እየተከታተሉ ያሉት?
አዎ፣ የ IMF ዳይሬክተሯ ወደ ኢትዮጵያ እንደምትሄድ ከሳምንት በፊት ሰምተናል። እና እንግዲህ ምንድን ነው፣ እነዚህ ሁለቱ ትልቅ institution የዓለም ባንክና የዓለም ገንዘብ monetary ድርጅት ምንድነው ስራቸው፣ ገንዘብስ ምንድነው የሚያደርጉት፣ እንዴት ነው የሚያደርጉት የሚለው ነው። እንግዲህ ገንዘብ እነዚህ ሁለቱም የመንግስት ወኪሎች ናቸው፣ የመንግስታት ወኪሎች ናቸው። እንደ ዩኤስኤድ ራሳቸውን ችለው ግን የመንግስትን ገንዘብ የመንግስትን ሀብት የሚያሰባስቡ የሚያደራጁ አበዳሪ ድርጅቶች ናቸው። አበድሮ በወለድ በሚያገኙት ገንዘብ ነው የሚተዳደሩት እና የመንግስት የባንክ ተጠሪዎች መንግስት ሌሎች መንግስት የነሱ ተጠሪዎች ናቸው። እና በተለይ በትልቁ ደግሞ አውሮፓና አሜሪካ፣ ቻይና እና አውስትራሊያ የመሳሰሉ ሀብታም ሀገሮች ናቸው በአብዛኛው ገንዘባቸውን የሚያስቀምጡት። እንደገናም ደግሞ ሀብታሞች ቢሊዮኔሮች የሆኑት ገንዘባቸውን እንዲያበድሩላቸው ለነሱ ሰጥቶ ነው፣ በነሱ በኩል ነው እንትን የሚያደርጉት። ይህንን የኢኮኖሚ ባለሙያዎች በደንብ ጠንቅቆ ያውቁታል። እኔ ለማለት የሚፈልገው በመጀመሪያ ደረጃ እኛ ብዙ ጊዜ ተናግረናል፣ ብዙ ጊዜ ብዙ ብለናል፣ ብዙ ጽፈናል፣ በአካልም አነጋግረናቸዋል። ነገር ግን ደካማ
መንግስት ባገኙ ቁጥር ጥቅም ያገኛሉ። እኛ ኢትዮጵያውያንን ብቻ አይደለም፣ አፍሪካውያን diamond ያላቸው አገሮች diamond ኣቸውን አስይዘው ለማለት በሚያስችል ሁኔታ እነ ካሜሮን የመሳሰሉት፣ እነ ጊኒ የመሳሰሉት ሀገሮች diamond ያላቸው፣ እነ ታንዛኒያ፣ እነዚህ በብዙ ቁጥር ስፍር የሌለው ብድር ይበደራሉ። ብድር ከነወለድ ነው የሚመለሰው። ቋሚ ብድር ነው፣ ቶሎ ተከፍሎ የሚያልቅ አይደለም። አዘገይቶም ቢሆን ወለድ ይከፈላል። ወለድ ነው እየተከፈለ የሚኖረው፣ ቋሚ ነው ያኛው። እና ምንድነው ይሄንን ገንዘብ አበድሮ ምን ያህል ወለድ ከኢትዮጵያ ያገኛሉ? አሁን ደግሞ bilateral ምንድነው የሚይዙት ከኢትዮጵያ? ከኢትዮጵያ ምን ለመያዝ ነው የፈለጉት? ምንድነው ከኢትዮጵያ የሚፈልጉት? ምናልባት ግድቡን ሊሆን ይችላል። አየር መንገድን ብዙ ጊዜ አየር መንገድን ሽጡ፣ ቴሌን ሽጡ የሚሉበት ምክንያት አለ። እሱን ለመውሰድ ለመያዝ ሊሆን ይችላል። ይህንን ደግሞ ብዙዎቹ ቀደም ሲል የነበሩ እነ ኃይለማርያም እነ መለስም ይህንን የኢትዮጵያ ቅርስ ነው፣ ቀደም ሲል የኢትዮጵያ መንግስታት የነበሩት ታላላቅ ሰዎች የገነቡት የኢትዮጵያ የህዝብ ሀብት ነው፣ የኛ አይደለም፣ እኛ የምናደርገው አይደለም በሚል አቋም ጥያቄያቸውን reject አድርጎባቸው እየተንከባለለ ያለ ነው። አሁን እንግዲህ ግድቡም አለ፣ ሌላም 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 ሊያስይዙ የሚችሉት ነገሮች ይኖራሉ። እነዚህን ምናልባት ለመያዝ የሚያደርጉት ሩጫ ሊሆን ይችላል። ያ ማለት ገንዘባቸውን በሌላ በዛም በዚህም በሌላ መንገድ ገንዘባቸውን ለመቀበል የሚችሉበትን ማስተማመኛ ማለት ነው። እንግዲህ ደካሞቹን አግኝቷል። ደካሞቹ ደግሞ ይሄንን ያስፈጽማሉ። ይሄ ምንም ጥርጥር የለውም። ደካሞች ናቸው። የሞተ ደካማ መንግስትነት ስልጣን ስም ላይ ኢትዮጵያን ወክዬ ያለው የሚሉት ይሄን ለማድረግ ነው። በመጀመሪያ integrity የሌላቸው፣ honesty የሌላቸው፣ ሞራል የሌላቸው ሰዎች ናቸው በዚህ ቦታ ላይ ያሉትና ኢትዮጵያን አገሪቱን እየሸጡ ነው ያልነው እኮ ያለ ምክንያት አይደለም። ኢትዮጵያን እየሸጡ ነው እያልን ነው ያለነው። ስለዚህ ኢትዮጵያን ሽጠው ገንዘብ አግኝተው ብዙ billionaires ሆኖ ብልጽግና በልጽገው ብልጽግና ሆኖ የሚያዘጋጁት መኖሪያ ያላቸው ወደዛ ይሸሻሉ። ይሄ የመጨረሻቸው ነው። ስለዚህ የኢትዮጵያ ሕዝብ በንቃት መጠበቅ ያለበት ይሄንን ነው። ራሱንም መከላከል፣ እነ World Bank፣ IMF እያደረጉት ያሉትን እንቅስቃሴ ተከትሎ የኢትዮጵያ ሕዝብ ይሄ የማይሆን ነገር ነው ማለት መቻል አለበት። እና ምናልባት እንዳሉት እሷ እንዳለችው ወይም ለዲፕሎማሲ ሊሆን ይችላል። ምናልባት የነሱ ሰዎች ኢትዮጵያ ውስጥ ያሉ ስለሆነ የሚያስረዱት ነገር ሊኖር ይችላልና በዲፕሎማት ቋንቋ ተናግረው ሊመለሱ ሊመጡ ይችላሉ። ውጤቱ ግን ምን እንደሆነ በኋላ ከነሱ መስማቱ የተሻለ ይመስለኛል። የሆነ ሆኖ ቢሆንስ ቢደረግስ የሚለው አሁን ያልኩትን ነገር ነው። እንግዲህ ቢደረግ ቢሆን ምንድነው የኢትዮጵያ ሕዝብ ማድረግ ያለበት? ይሄ በተወሰነ በእኛ አይነት ትንሽ ድርጅቶች ውስጥ ስራ የሚቆም ነው ወይ? ይሄንን ማድረግ የሚችሉት ትልልቅ የኢትዮጵያ ምሁራን ኢኮኖሚስቶቹ የሉም ወይ? ምን እያደረጉ ነው እነሱ? ምን እየሰሩ ነው የምንለው ሁል ጊዜ ከመውቀስ ወደኋላ አንልም። የኢትዮጵያን ሁኔታና አሁን ያለውን የኢኮኖሚ ሁኔታ በመዘርዘር በግልጽ ጽፈው በአሁኑ ሰዓት ላይ መበተን ለነሱም ለዓለም ማህበረሰብም መበተን ነው። እንግዲህ ዓለም አሁን ወዴት በምን አቅጣጫ ላይ ናት ያለችው? ወዴት እየሄደች ነው ያለችው? አሜሪካንም ጨምሮ ምን እየሆነ ነው ያለው የሚለው ጊዜ ወስዶ ሲረጋጋ የሚወሰን ይሆናል። ነገር ግን የኢትዮጵያ ጉዳይ ጊዜ የሚሰጥ አይደለም። የኢትዮጵያ ጉዳይ ሁሉም ሰው አሁን በነቂስ ወጥተው የበላውን በልቷል። ማንም ቢቀርበት እዛ ኮንዶሚኒየም እዛ ጋር አሁን እኮ እዚህ ኮንዶሚኒየም የተሰጣቸው ሰዎች እኮ የሚኖሩት እዚህ ናቸው ያሉት። ኮንዶሚኒየም አከራይቶ ነው ያሉት። ወደ 10,000 ምናምን ገንዘብ ነው የሚያገኙት። ቢቀርሳ ቢተውሳ የነሱ የሆነው እኮ ሀገሪቱ ነጻ ብትሆን እኮ ያገኙታልና ለትግል ራሳቸው እንደው አፍንጫቸውን አሁን ጊዜው ጥሩ ነው መስክ አድርገው አብሮ ቢቆሙሳ፣ ሰልፍ ላይ ቢወጡሳ፣ መስክ አድርገው ቢሰለፉሳ ምንድነው ትግሉን
ከኋላ ሆኖ at least ቢደግፉትሳ ቢቀሰቅሱሳ ምን አለበት? ስለዚህ የኢትዮጵያን ትግል የኢትዮጵያን ጉዳይ በትግል ለማስቆም ነው። እንግዲህ ቅድም አንተ አንድ ያነሳው ነገር አለ። ታጥቀው የሚፋለሙ ሰዎች አሉ። እነዚህ ታጥቀው የሚፋለሙ ሰዎች ወንድሞቻችን ከጎናቸው አሉ። የሚያስፈራ ነገር ቢኖር እንኳን ይደርሱላቸዋል፣ ኃይል ይጨምራሉ። ስለዚህ አሁንም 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 የኦሮሞ ህዝብ ለለማ ያልሆነ አብይ ለኦሮሞ ህዝብ ይሆናል ብሎ ማሰብ ከንቱ ነው። ለለማ ያልሆነ አብይ ለማንም ካድሬ ይሆናል ብሎ ማሰብ ከንቱነት ነው፣ ፍጹም ከንቱ ነው። ለለማ ያልሆነ ለጀዋር ያልሆነ አብይ ለማንም አይሆንም። ስርዓቱ ይሄ የመጨረሻው በእነዚህ በሁለቱ ሰዎች መደምደም ይቻላል። ኦሮሞ እኮ አፍንጫውን ተሰንጎ የሚሊሻ ደሞዝ እንዲከፍል ተደርጎ እኮ አፍንጫውን ተሰንጎ ነው ያለው። የኦሮሞ ህዝብ ለይቶለታል። ሐረርጌንና ወለጋን ለይቶ ሸዋን በከፊል ለይቶ እየወቃ ነው ያለው። ስለዚህ የኦሮሞ ህዝብ የኦሮሞ intellectuals በኦነግ ድለላ በኦህዴድ ብልጽግና በተባሉ ሰዎች በሚደረገው ድለላ አገራቸውን ማጣት የለባቸውም፣ ልጆቻቸውን ማጣት የለባቸውም። ስለዚህ ትግሉ የሁሉም ነው፣ የኦሮሞ ነው፣ የአማራ ብቻ አይደለም፣ የደቡብ ነው፣ ሁሉም ነው መታገል ያለበት። የሀገር ጉዳይ ነው። የግል ቤት አይደለም የሚሰራው፣ የግል ቤት አይደለም የሚሰራው። የግል ቤት እንኳን በደቦ ይሰራል፣ በብዙ ሰራተኛ ይሰራል። ስለዚህ የሀገር ጉዳይ ሁሉንም ያገባል፣ ሁሉንም ሚዲያ ያገባል። ሁሉም ሚዲያ የተፈጠርነው ለቅናትና ለምቀኝነት ነው፣ ለተንኮል ነው እንዴ? አይደለም። የተፈጠርነው እኮ ቅን ሆነን ለሁሉ ነው፣ ለሰው ነው መኖር ያለብን። ይሄንን ነው ማድረግ ያለብንና ይሄንን ለማለት ፈልጋለሁ። በደቡብ በኩል ላይ ብዙ የደቡብ ልጆች አሉ። በዲቪም በምንም በምንም የመጡት ውጭ ሀገር ላይ አሜሪካን ያሉ አሉ። በተለያየ ምክንያት አውሮፓ ውስጥ ያሉ የደቡብ ልጆች አሉ። ለምንድነው አንገታቸውን ቀርቅረው? ለምንድነው ህዝባቸው መከራ ሲያይ የደቡብ ዲያስፖራ ለምንድነው ከሌላው ህዝብ ጋር ማይሰለፍበት? ለምንድነው? ምን ፈልጎ ነው? ስለዚህ የደቡብ ምሁራን የደቡብ ልጆች በንግድም በሚችሉት ስራ ላይ በጊዜያዊ እንትን ላይ ቢኖሩ የሀገራቸው ጉዳይ ያገባቸዋል። ነገ እኮ ኢትዮጵያ መግባት የማይችሉበት ሁኔታ ሁሉ ሊፈጠር ይችላል፣ ሊፈጠር ይችላል። የምናውቀው ነገር የለም። እነዚህ ሰዎች ምን እንደሚያደርጉ ግልጽ ነው፣ ግልጽ እያደረጉ ነው ያሉትና የደቡብ ልጆች ከሌላው ህዝብ በተለይ ውጭ ያለው የደቡብ ልጆች ድምጻቸውን ያሰሙ፣ ይውጡ፣ ወጥተው ያሰሙ። እንዴ የደቡብ ምሁራን እዚህ ካሊፎርኒያ በተለያዩ state ላይ ፕሮፌሰሮች እንዳሉ አውቃለሁ፣ ዶክተሮች እንዳሉ አውቃለሁ። ምን ነው አንገታቸውን የሚያስቀብራቸው ምንድነው እሱ? ምናልባት ቤት ሰርቶ እንደ ቤቴ ይቀራል ብሎ ነው። ቤቱን ያፈርሱበታል። ምን ያገኛል? ቦታውን ይፈልጋል፣ ቤቱን ያፈርሳል። ሰው ምን ሊሆን ነው የሚፈልገው? ስለዚህ ኢትዮጵያ ስትኖር ነው የሚኖሩት። ሀብታሙ፣ ኢትዮጵያ ስትኖር ነው ሁሉም የሚኖረው። ኢትዮጵያ ስትጠፋ አይኖርም። እርግጠኛ ሆኜ ነው። ምቀኝነት፣ ቅናት፣ ይሄ ማሾፍ፣ ይሄ ሲፈጠር ይዞ የወጣው በሽታ በቃ ከሱ ላይ አስታውኮ መውጣት አለበት። በማስታወክ ነው መውጣት ያለበት። ነፃ ሰው ሆኖ ነው። ያ ሲሆን ኢትዮጵያን ለማዳን አገሬ ማለት ይሰማል። ለሱ እኮ አገሪቱ መኩሪያው፣ መደበቂያው፣ መቀበሪያው፣ መኖሪያው አኩርፎ ሄዶ የሚቀመጥባት ሀገር ናት። እናት፣ ወንድም፣ ዘመድ ያሉበት ሀገር ናት። ኢትዮጵያ እኮ ማንም ሰው በጣም የሚገርም ነው። የአጼ ዮሐንስን ንግግር ቢደግም ደስ ይለኛል። እኔ ኢትዮጵያ እናቱ፣ ሚስቱ፣ ልጁ፣ ወንድሙ፣ አገሩ ለሱ መቀበሪያው መኖሪያው ናት። ይሄንን ነው ማየት ያለብን። ይሄንን ነው ማድረግ ያለብን። ስለዚህ ኢትዮጵያን በቀላል ነገር ላይ ብልጭልጭ በዚህ በዘንባባና በምናምን ኢትዮጵያን ባያዩ ጥሩ ነው ለማለት ፈልጋለሁ። ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ፣ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር። እንደወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ። መልካም ቀሪ ጊዜ ይሁንልዎ።
አሜን። አመሰግናለሁ ሀብታሙ፣ ላንተም እንደዚህ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።